ብዙ የእግዚአብሔርን ዋጋ ኢየሱስ ክርስቶስ ደሙን ከፍሎ ያዳናቸውን ሰዎች abuse የምናደርግ ሰዎች በጣም ብንጠነቀቅ መልካም ነው እላለሁ። ኢየሱስ ክርስቶስ የሞተለት፣ ኢየሱስ ክርስቶስ የደማለት፣ ኢየሱስ ክርስቶስን ያመነ የተቀበለ ትውልድ ለኢየሱስ ክርስቶስ ዋጋ የከፈለለትን ሰው abuse ባናደርግ፣ ራሳቸውም የማይገቡ ሰውንም የማያስገቡ የሚላቸው አይነት። ስለዚህ ለእንደዚህ አይነት ሰው መሰናክል ባንሆን መልካም ነው። Church ውስጥ ተቀምጠን አጋጅ አሳጋጅ የምንሆን፣ የእግዚአብሔርን ቤት ስራ እኔ ነኝ፣ እኔ ብቻ ልክ፣ እኔ ብቻ ነኝ እውነት፣ እኔ ጋ ብቻ፣ እኔ ካልፈቀድኩ የእኔ መድረክ አንደኛ የምንል ሰዎች የሙሉ ወንጌል church በጣም ማከብረው መወደው ትልቅ church ነው። የሙሉ ወንጌል church በጣም ለብዙ ሰዎች ለብዙ ሕዝብ መነሳት ምክንያት የሆነች ትልቅ ቤተክርስቲያን ነች። ሙሉ ወንጌል church በጣም አከብራለሁ። በጣም ለሰዎች እግዚአብሔርን ለመውደድ፣ ሰዎች በቅድስና እንዲኖሩ፣ ሰው እግዚአብሔርን በመፍራት እንዲኖር የምታደርገውንም ነገር አደንቃለሁ። ግን more እኛ የእግዚአብሔር ጠበቃ ነን፣ more እኛ የእግዚአብሔር እንትን ነን የምትሉትን ነገር ብታቆሙ መልካም ይመስለኛል። ማለት እግዚአብሔር የሰጠንን በረከቶች፣ እግዚአብሔር የሰጠንን ሰዎች፣ እግዚአብሔር የሰጠንን ድንቅ የሆኑ፣ ወደ ላይም በወጣ ጊዜ ምርኮ ማረከ ለሰዎችም ስጦታን ሰጠ ይላል እና እንደዚህ ስጦታ ሰው ነው፣ የተሰጠን ሰው ነው። እኔ የኢትዮጵያ አብያተ ክርስቲያን ስጦታ ነኝ። ስጦታችሁን ደግሞ የማታከብሩ ከሆነ እግዚአብሔር በጣም ያዝንባችኋል። ስለዚህ የማስተላልፈው መልእክት ምንድን ነው? ሰውን በፍቅር ለማቅናት መሞከር፣ ጥፋትም ካለ ያጠፉትን ሰዎች ጠርቶ በፍቅር ልብን ለማቅናት፣ የሰዎችን ጥፋት ብቻ እየነቀሱ ማውጣት ሳይሆን ያንን ሰው በፍቅር ጠርቶ ሰው ማድረግ ማንሳት ብንለምድ መልካም ነው ብዬ እላለሁ። እና በተረፈ ደግሞ ትንሽ እያዘንኩ የመጣሁት እንግዲህ ወንድማችን ጭሮ፣ ነቢይ ጭሮ ትንሽ በጣም ጉባኤ ላይ በጣም ዳንስ እያበዛ ይመስለኛል። Please አይጠቅምህም ማለት ወይ ካላወቅክ ደግሞ ምን እያደረግክ እንደሆነ ለማወቅ ሞክር። I think የምታደርገው ነገር እያወቅክ አይመስለኝም እና በጣም ብዙ ሚዲያ ላይ ብዙ ህዝብ ብዙ ትውልድ ነው የሚያየው እና ካልገባህ ሰዎችን ጠይቅ፣ አባቶችን ጠይቅ ምን እንደሆነ። ማለት ሰው በእግዚአብሔር መንፈስ ተነክቶ ሊያመልክ ሊዘል ሊያብድ ይችላል። ግን ስርዓት የዘለለ ነገር፣ ስርዓት ያለፈ ነገር፣ የሆነ ምንም አይመስለኝም ነገር፣ ምንም አታመጡም ነገር የሚል አይነት ነገር እያየው ነው እና please ይሄ እግዚአብሔር ቤት ነው እና respect ይኑረ። ቤቱ ባለቤት አለው። እሱ ያንተ ቤት አይደለም፣ የእግዚአብሔር ቤት ነው። ብዙ ትውልድ ነው ይሄንን ሚዲያ የሚያየው እና please አንዳንድ ነገርህን ብታስተካክል በእግዚአብሔር ፍቅር እጠይቅሃለሁ። እንግዲህ እኔም ደግሞ ከዚህ በፊት በተለያየ አይነት ሁኔታ ያሳዘንኳችሁ ሰዎች ባለማወቅ በማያገባኝ መልኩ ፖለቲካ ውስጥ ገብቼ በዘባረኩት ነገር sorry ልላችሁ ፈልጋለሁ። በዚህ ምክንያት ያሳዘንኳችሁ፣ ምክንያቱም እኔ የእግዚአብሔር አገልጋይ ስለሆንኩኝ እግዚአብሔርን ብቻ ማገልገል እንዳለብኝ ተረድቻለሁ። በተረፈ ካጠፋው ይቅርታ፣ ግን የተሰማኝን ነገር መናገር ስለፈለግኩ ነው።
የዘማሪ ይስሐቅ ሰዲቅ የይቅርታ መልእክት። ዛሬ በአደባባይ ይቅርታ ልጠይቃችሁ እወዳለሁ። ይቅርታዬ ለቅን ወዳጅ ቤተሰቦቼ እንጂ ዘመናችሁን በስድብ፣ በቅናት፣ በእብሪት፣ ተንኮል፣ ክፋት፣ ሐሜት፣ ክስ፣ አድመኝነት፣ ጠማማነት ወዘተ ለተሞላችሁት አይደለም። ሰላምና ጸጋ ለተወደዳችሁ ቅዱሳን ቤተሰቦቼ ይሁን እያልኩኝ በሰሞኑ በተለያዩ የማህበራዊ ድረገጾች በምስልና ተንቀሳቃሽ ምስለ መቅረጽ ባያችሁት መልኩ ስላሳየሁት አላስፈላጊ ህብረትና ቅር መሰኘታችሁ በጣም ከልቤ ይቅርታ እየጠየቅኩ በዕለቱ ለሆነ ትልቅ ዝግጅት ጉዳይ እንደ ኮሚቴ በመገኘት በተስፋ ደረጃ ስለተሰጠን ቃልና ሊያሳዩን ስለሞከሩት አብሮነት ደስ ብሎን በቅድሚያም ከካውንስሉ ጋር የነበረው መቃረንና እገዳ በመታረም ተስተካክሎ የፈቃዳቸውን መመለስ አይተንና አረጋግጠን ነበር የተገኘ ነው። ቢሆንም ግን የቱም በጎ ምክንያት ይህን ያህል ርቀት ሊወስደኝ እንደማይገባ በማወቅና በመረዳት በዕለቱና በስፍራውም ስለነበርንበት ጉዳይ ቶሎ ቃላቸውን ለመፈጸም ይረዳል ብዬ በማሰብ ስላደረግኩት የንግግር መቦካትና መጋገር ጭምር በፍቅርና በቅንነት ለምን እንዴት ላላችሁ ሁሉ በውስጥ መስመር ሳስረዳ ቢቆይም ዛሬ ደግሞ እንዲሁ በአደባባይ ይቅርታ ልጠይቃችሁ እወዳለሁ። በቃ ጥፋትና ስህተት ብቻ እንደሆነ ነው ማሳወቅ የምፈልገው። በተረፈ ግን ይህ ይቅርታዬ ከፍቅር በቀር ዕዳ ለሌለባችሁ ቅን ወዳጅ ቤተሰቦቼ እንጂ እድሜ ዘመናችሁን ሁሉ ስድብ፣ ቅናት፣ እብሪት፣ ተንኮል፣ ክፋት፣ ሐሜት፣ ክስ፣ አድመኝነት፣ ጠማማነት ወዘተ ብቻ ለተሞላችሁት አይደለምና በምናችሁም ፈጽሞም ቅር ተሰኝቼባችሁ እንደማላውቅ በዚሁ ይወቁልኝ። የልብ ደስታ የስንትን ፊት ሲያበራ በተሞላችሁት መርዝ ምክንያት የገጣችሁ ከተቀቀለ ጎመን ወደ መክሰል ፈጣን ጉዞው ሁሌም ያሳዝነኛል እንጂ አላዝንባችሁም። ያላችሁንም ለሚቀበላችሁ መስጠት መብታችሁ ስለሆነ የመላከፍና መናቸፍ እንጀራችሁን ሳላነክሩባችሁ ነው ከቤተ ክርስቲያንና ከመሪዎች ቀርቶ በቤተ ክርስቲያን ጥበቃ እኩል በስራ ኃላፊነት ስለማላያችሁ በጊዜ ከእናንተ ጋር የነበረኝን መጋጠም የለየሁት። አሉባልታችሁ ቅንነቴን አስጥሎ እሳቴን ሊወስድብኝ የነበረ ምንም የማትፈይዱ ውራ ግለሰብ ብቻ ስለሆናችሁ ነው። እናንተን ከዕቁብ ቆጥሬ ከተወደዳችሁ የክርስቶስ ሙሽራና የቤተ ክርስቲያን መሪዎች እኩል ሚዛን ላይ ለማስቀመጥ ሳልደፍር ከንጹህ መንፈስ የወንጌሉን ቃል በኃይልና በስልጣን ከሚሰብኩት ፍሬያማዎች፣ ከተቀቡት፣ ከከበሩት፣ ብዙዎችንም ከእሳት ከሚናጠቁ፣ የመንግስቱ ስራ ከበዛላቸው፣ ከሚጸልዩት፣ ከሚተነብዩት፣ አጋንንት ከሚያስወጡት፣ ለፈውስና ለመፍትሄ ከተጠሩት፣ ሁሌም ተቀጣጥለው ከሚያቀጣጥሉኝ ጋር ለመሆን የመረጥኩት ጌታም በኪነ ጥበቡ ከእጃችሁ ስላስጣለኝና በሕይወት ስላለው ሁልጊዜ ነው ስለ ትድግናው የማመሰግነው። በቀረው ከማናቸውም የማንስ በምህረቱና በጸጋው እንጂ በማንነቴ የማልጠቅም የነበርኩ ወንድማችሁ ነኝና ሁሌም ዋጋ ሰጥታችሁ በፍቅር የምትመክሩኝ ሁሌ ከልቤ አመሰግናችኋለሁ። ሁሌም እታረማለሁ፣ ቶሎም እቀናለሁ ስል ነው ዘማሪ ይስሐቅ ሰዲቅ ከሰሞኑ ከነቢይ ጆይ ጭሮ ጋር በነበረው ቆይታ ዙሪያ ይህንን የይቅርታ መልእክት ያስተላለፈው።
አቡነ ገብርኤል ያው ለዚህ ብለው አትደንግጡ ይላሉ። ሰምታችኋቸዋል አይደለም? ያ የስቅለት ዕለት የሰበኩት ስብከት፣ የስቅለት ዕለት አትደንግጡ ይሉና እንደዚህ አይደለም ይላሉ። እና እውነትም ደነገጠ፣ አገሩ ደነገጠ በሙሉ። አገሩን አትደንግጡ እያሉ አገሩን አስደነገጡት በሙሉ። አውቀዋል፣ ሊያስከትል የሚችለውን ነገር አውቀዋል ማለት ነው። እና ቤተ የሚል ስለሌለ አሁን ሐዋርያት ሥራ ምዕራፍ 2 ላይ ቤተ ምናምን የሚል አታገኙ፣ የለም። አዲስ ኪዳኑ ውስጥ ቆይቶ ነው የመጣው። ሐዋርያው ጳውሎስ መልእክቶች ውስጥ አለ። ለኤፌሶን ቤተክርስቲያን፣ ለሮሜ ቤተክርስቲያን፣ ለቆላስይስ፣ ለኤፌሶን ምናምን የሚል ታገኛላችሁ። ግሪኩ ውስጥ አታገኙ። ግሪኩ ውስጥ አታገኙ። እኛ ጋር የተጨመረ ነው። ቤተ የሚለው እኛ ጋር የተጨመረ ነው። እና እኛ ለቤቱ እንደሱ እናደርጋለን። ያው ታውቃ እናንተ አላደረጋችሁ እንደሆነ አላውቅም። እኔ ያደግኩበት፣ በልጅነቴ እኔ ያደግኩበት አካባቢ መሳለሚያ የሚባሉ ቦታዎች አሉ። መሳለሚያ መንገድ ስትሄዱ መንገዶች criss cross የሚያደርጉበት፣ የሚገናኙበት ቦታ ጋር በዚህ በኩል የሆነ ቤተክርስቲያን ሊኖር ይችላል፣ በዚህ የሆነ ሊኖር ይችላል። ብቻ እዛ ጋር ስትደርሱ ወደዛ ቤተክርስቲያን ካለ ወደዚያ ፊታችሁን አዙራችሁ እዚያ ላለው ቤተክርስቲያን የማንም ቢሆን it doesn't matter፣ church የማርያም ሊሆን ይችላል፣ የገብርኤል ሊሆን ይችላል፣ የሌላ የአንድ ጻድቃን፣ የአንድ ሰማዕት ምናምን ሊሆን ይችላል። እዛ ጋር ቆማችሁ እቺም ትምህርተ መስቀል ነው የምትባለው። ትምህርተ መስቀል፣ አአትት ገጽየ ወኩለንታየ በትምህርተ መስቀል ብላችሁ ነጠላችሁን ደግደግ አድርጋችሁ ነው። ኮት የምንለብሰው ሰዎች ምንም የምናደገድግበት ጉዳይ የለንም፣ ግን እንትኑን እናደርጋለን። በርቀት እኮ አይተን ነው፣ በርቀት እዛ ያለውን አይተን ለማን ነው እያደረግን ያለ ነው፣ ለማን ነው ከተባለ እኛ ቤቱ ቤተ ክርስቲያን መባሉ ብቻ ነው ለኛ ቁም ነገሩ። ቤተ ክርስቲያን ከተባለ ይሄንን worth ያደርጋል፣ ይሄንን ሰላምታ፣ ይሄ ሰላምታ ይገባዋል ብለን ነው የምናደርገው። ማን እዛ ውስጥ እንዳለ ምናምን ጠይቀን አይደለም። መንገድ ስንሄድ አዲስ አበባም እንደዚህ ያደርጋሉ። እናንተም ሳታዩ አትቀሩ። መሳለሚያ የሚባል ሰፈርም አለ አይደለም? እዚህ አዲስ አበባ ውስጥ መሳለሚያ፣ I think እዛ ጋር ቆመው ሰዎች ወደዚህም ወደዚህም በአራቱም ማዕዘን ታቦቶች ያሉ ይመስለኛል ምናምን ይሳለማሉ፣ ይሳለማሉ። በአካል ቅርብ ከሆኑ በአካል ይሳለማሉ። በአካል ታውቃላችሁ አይደል እንዴት እንደሆነ በአካል መሳለም። በሩ ላይ ቆማችሁ ሳንቃውን ስማችሁ ማለት ነው በግንባራችሁ በአገጫችሁ እዚህ አርጋችሁ ምናምን የመስቀል ስዕል ትሰራላችሁ። መሳለም ነው የሚባለው፣ መሳለም። እና ይሄ ግሪኩ ቃል ላይ ኤክሌሲያ የሚለውን ቤተ ክርስቲያን ብለው ሲተረጉሙ በጣም awful የሆነ ስህተት ያን ጊዜ የተሰራ ይመስለኛል፣ የተሰራ ይመስለኛል። ኤክሌሲያ church ነው በእንግሊዝኛው፣ church ነው። በቃ ቃሉ እንደዚህ church ምን ማለት ነው? የሚያምኑ ሰዎች ማለት ነው። ቤት አልነበረም መጀመሪያ ላይ። ቆይቶ ቆይቶ ነው በቤት ውስጥ መሰብሰብ የመጣው። ቆይቶ በኋላ church የሚባሉ ቤቶች ራሳቸው ተሰሩ። አሁን ቫቲካን አለ ለምሳሌ፣ ቫቲካን ሄጃለሁ፣ ቫቲካን ሄጃለሁ፣ ዞሬ አይቻለሁ። በጣም የተለየ ነው የተሰራበት፣ ድንጋዮቹ ራሳቸው ምናምን። አሁን ቅርብ ጊዜ ፓትርያርኩ አሁን ቅርብ ጊዜ የሞቱት አይታችሁ የተሰበሰበውን ህዝብ ጠጠር መጣያ እዛ አልነበረም። እና እንደዚህ ያለ ነገር አልነበረም። Originally አማኞች ሰዎች ይሰበሰባሉ። በቃ ለጸሎት ይገናኛሉ፣ ቃል ለማጥናት ይገናኛሉ፣ ለሆነ ጉዳይ ይገናኛሉ። It's a church በቃ እንደዚህ ነው የነበረው። ኤክሌሲያ ናቸው። ኤክሌሲያ እንደሱ ነው የነበረው። በኤፌሶን ያለች ኤክሌሲያ፣ በቆሮንቶስ ያለች ኤክሌሲያ፣ በገላትያ ያሉ ኤክሌሲያዎች፣ ለገላትያ አብያተ ክርስቲያናት ስለሚል እንትኑ ብዙ ናቸው። ገላትያ ሰፊ ሰፊ አውራጃ ነው ምናምን እና ብዙ ነበሩ፣ እንዲህ ያሉ ህብረቶች ብዙ ነበሩና ለገላትያ አብያተ ክርስቲያናት ነው የሚለው አማርኛው። እንደዚህ ነው የነበረው እና በኋላ አሁን ያለውን መልክ ያዘ። በዓላቱ በዘሌዋውያን መጽሐፍ አሉ ያልኳችሁ ሰባት በዓላት፣ የፋሲካ፣ የቂጣ፣ የበኩራት በዓል፣ ከዚያ የመከር በዓል፣ ከዚያ የስርየት በዓል፣ ከዚያ የመለከት በዓል፣ ከዚያ የዳስ በዓል። እነዚህ ሁሉ አዲስ ኪዳናዊ አቻ አላቸው። አቻ አቻ። የፋሲካ በዓል ስለ ክርስቶስ ሞትና ትንሣኤ የምናስብበት ነው። እሱ ከሙታን የተነሳበት ነው። ከሙታን የተነሳ the first የመጀመሪያው በዓል እሱ ነው፣ የፋሲካ በዓል። የቂጣ በዓል የሚባል አለ፣ በቤተ ክርስቲያን የለም።
የመከነ ትውልድ ሙስሊምና ኦርቶዶክስ በጣም አፍርታችኋል። ድፍን ሆቴል ዝግ ነው። በሚያሳዝን ሁኔታ ድፍን ሆቴል መኝታ ዝግ ነው። ጾም ለመያዝ መኝታ ዝግ ነው። ጾም ለመያዝ መኝታ ዝግ፣ ጾም ሲፈታ መኝታ ዝግ፣ መጠጥ ቤት ሙሉ ሰፍሮ የምታየው ይህ ትውልድ ታዲያ እግዚአብሔር በየት በኩል ነው የሚባርከው? ይህ ትውልድ እንዴት ነው የሚባረከው? እንዴት ነው ጸጋ ምሕረቱ የሚመጣል? ወደ እግዚአብሔር ፊቱን የማያዘውር ትውልድ እንዴት ነው የሚድነው? እንዴት ነው የሚድነው? የመከነ ትውልድ፣ የመከነ መረን ትውልድ መስቀል አድርገው ነው የሚሳደቡት። እናት እንዲትሁን ብላ ሴት ነው የምትሳደቡ፣ ወንዱን አፍርታ የመከነ ትውልድ ኦርቶዶክስም ሙስሊምም አድርጋችኋል። ችላ እያላችሁ ምን ችግር አለው እያላችሁ የመከነ ትውልድ፣ ከዛ ሃይማኖታችን ተነካ ትላላችሁ። አሁን ሙሉ እኮ ሰካራም ሌባ የነበረ ነው። አሁን ተሰባስቦ ለእኔ ወረቀቱ ይቀደድ የሚል እምነት የለ፣ ስዕሉ ይቀደድ የሚል እምነት የለኝ። I don't believe ስዕል ይቀደድ የምለው ከስዕል ከግዑዝ ነገር ጋር ጸብ የለኝም። እኔ ግን ለስዕል ብሎ ሙሉ ኦርቶዶክስ ነኝ ብሎና ሙስሊምም በዚህ እናግዛቸው የሚል ሙስሊም አለ። እውነትህን ነው። ስዕል ማምለክ ጀመርክ፣ እስላምም ከኦርቶዶክስ ጎን እንቆማለን። ልጅቷ መገደል መገደልማ ልማዳችሁ ነው። ይህን ማድረግ አቁም። ለስዕል ብለህ ሰው ልገል ነው እንዴ? ስዕልን 10 ጊዜ አቃጥለዋለሁ። ምን አገባ ስለ ስዕል? እንደዚህ አይነት ክፋት ማጨሱን መቃሙን ዱርዬ መሆኑን ትቶ ስለ ስዕል ግን ሙስሊም መጥቶ ኧረ በሃይማኖታችሁ no no ወርዳችኋል፣ ወርዳችኋል፣ ባዶ ቀርታችኋል። የሙስሊም ተረት ተረት የኦርቶዶክስ ተረት ተረት ባዶ ገብቷል። እግዚአብሔር ምስክሬ መናገር ይቻላል። አንተ እንደፈለግ ጴንጤን ተናገር፣ እኔ ጴንጤ ነኝ። እንደፈለግ ጴንጤን እንዲናችሁ በለን፣ አልናደድም። አንተም አትናደድ። እስላም እንዲህ ነው ስለ እንዳትናደድ፣ ኦርቶዶክስም እንደፈለግ እኔም በለኝ። እኔም ኦርቶዶክስ በማስረጃ ሳልሰድብህ በማስረጃ የተረት ንግስት ናት ስለ እንዳትናደድ፣ ተረታም ናት ስለ ከና ቢማድ አትናደድ፣ አይዞ መልስ። ከመጽሐፍ ቅዱስ እያወጣ no ዮኒ ማኛ ያለው ውሸት ነው፣ በክርስቶስ ሳምራ ላይ ያወራው ዮኒ ማኛ ውሸት ነው ብለህ ጠይቀኝ። በአቡነ ገብረ መንፈስ ቅዱስ ያወራው ዮኒ ማኛ ዋሽቷል። በአርሴማ፣ ባርባራ፣ ቢሪራ፣ ጢሪራ፣ ጡምቡራራ በሚባሉት ዋሽቷል ዮኒ ማኛ ብለህ ጠይቀኝ። ዋሽቷል ብለህ ስራ አትችልም። አልዋሽም። የማያስዋሽ ነገር በጣም ያናዳል፣ በጣም ያበሳል። ውሸት ለማስመሰልማ ኧረ የአራድዬ ልጅ ቴዲ አፍሮ ዘፈን ልክፈትላችሁ ኢትዮጵያ ኢትዮጵያ አልሰማ፣ ቴዲ አፍሮ አልሰማ። እዛ ሄደህ የምታጃጅለውን አጃጅል አልሰማ። የኃጢአት መንገድን አልሰማ። ማናችሁንም አልሰማችሁ። ምንም የምትጠቅሙ አይደላችሁም ለዚህ ምድር ላይ። ኢትዮጵያን በረከቷ እንዲነሳ ያደረጋችሁ ሰዎች ናቸው።
ማናችሁንም ነው። የኦርቶዶክስ ልጆችን ገደል እንዲገቡ ካረጉት ትልቁን ቦታ የሚወስዱት አርቲስቶች ናቸው። ገደል እንዲገቡ። እና አሁን የምናገረው እግዚአብሔር ያድናል። ሌሎቻችን በሙሉ ባሪያ ነን። ኢየሱስ ክርስቶስ ግን የሁላችንም ጌታ ነው። አብ፣ ወልድ፣ መንፈስ ቅዱስ ብቻ ጌታ ነው። ሌሎቻችን በሙሉ ባሪያዎች ነን። ባሪያ፣ የማንረባ ከንቶች ነን። ይህን እነግርሃለሁ። ስለዚህ በእኔ ላይ የምትሾመው ባሪያ፣ እኔ ባሪያ ሆኜ እሱ ባሪያ ሆኖ አልሰግድለትም። እኔም ባሪያ አንተም ባሪያ ሆነን አልሰግድልህም። ተክለ ሃይማኖት ባሪያ ነው እያልኩ ነው። ማርያም፣ ቅድስት ድንግል ማርያም ባሪያ ናት። የጌታ ራሷ ነው ያለችው፣ እኔ ባሪያ ነኝ። ዮሐንስ ባሪያ ነው። ቅዱስ ሚካኤል፣ ቅዱስ ገብርኤል ባሪያ ነው። የጌታ ባሪያ፣ ባሪያ ነን። ባሪያ ለባሪያ መሰጋገድ አይችልም እያልኩ ነው። ያንን ነው።
በእኛ ሀገር ሰው እውቅና የሚሰጠው ሲሞት። ሰፈር ውስጥ ተመልከቱ። ስለ ሰውየው መልካም መልካም፣ ሰፈር ውስጥ ሞቶ ስለ ሰውየው ወይም ስለ ሴትዮዋ መልካም መልካም የሚወራ፣ እንዴት አይነት ደግ ሰው ነበረች መሰለሽ። ሴትዮዋ እኮ በሕይወቷ ዘመን ሰምተው አታውቅም። ህዝብ ሁሉ ያለቅስላታል፣ ስጋዋን ይቧጭሩላቸዋል። አንድ ቀን ወድሻለሁ ተብሎ አያውቁም። በሕይወት እያሉ አንተ ነህ ለዚህ ያደረስከኝ ተብሎ አያውቁም። አመሰግናለሁ የሚል ቃል ተነግሯቸው አያውቅም። የለቅሶ መንፈስ ነው ያለው። ሐውልት የመስራት መንፈስ ነው ያለው። አበባ የማስቀመጥ መንፈስ ነው ያለው። ሰውየው ሳይነገረው በጭቃ ቤት እየኖረ recognition ሳይሰጠው ከሞተ በኋላ አስከሬኑን እብነበረድ ውስጥ ይከቱታል። አስከሬን እብነበረድ በመስጠት የምናመሰግንበት ዘመን ማብቃት አለበት ብዬ ነው የምከራከረው። ሰውየው በሕይወት እያለ እብነበረድ ውስጥ መግባት አለበት። የከበረ ሰው ስለሆነ ሊነገረው ያስፈልጋል፣ ሊነገራት ያስፈልጋል። Thank you ማለት ያስፈልጋል። Thank you። እንደዛ ነው። ሰው ሲወድቅ ነው የሚመሰገነው። እኛ ሀገር ሰው ሲሞት ነው የሚመሰገነው። በጣም የለቅሶ መንፈስ በጣም አለ። የሐውልት
እኔ አንዳንድ ጊዜ መቃብር ቦታ ሲሄድ በጣም አልቅስ አልቅስ ሳይሆን የሚለኝ ብስጭት ብስጭት ነው የሚሰማኝ። መቃብሮቹ ያምራሉ። የምስኪኖች ድሆች ሁሉ፣ የምስኪኖች ድሆች ሁሉ እላዩ ላይ ተጽፎበት እብነ በረድ ተጭኗቸው ምን አለበት አንድ ቀን ያ ፍቅር እንዳለን ብንነግራቸው ኖሮ፣ የእብነ በረዱ ፍቅር ሳይሞቱ በፊት፣ እብነ በረዱ ውስጥ ሳይገቡ በፊት፣ ከእብነ በረዱ በላይ እያሉ አንተ እኮ በጣም የከበርክ ሰው ነህ፣ we love you so much። እግዚአብሔር ያንን ባህል እግዚአብሔር ይስበርልን። ለሰው recognition መስጠት ያስፈልጋል። Simple ordinary people። አንድ ስለሌላ ሰው በቅርብ ጊዜ መሪያችን ስለሞቱ ስለሳቸው ማውራ መስሏችሁ ከሆነ ተሳስታችኋል። ከእሳቸው መሞት በፊት ሁሉ አወራ ነበር። Ordinary person አጠገብህ ያለው እግዚአብሔር በሆነ መንገድ የተጠቀመበት ሰውዬ ነው። አንድ ቀን መቃብር ውስጥ ይገባል። እሺ፣ አጠገባችሁ የተቀመጠው ሰውዬ አንድ ቀን መቃብር ውስጥ ይገባል። የሆነ ነገር ግን አድርጎላችኋል። ለምን ሳይሞት አትነግሪውም? የኔ እህት፣ ለምን ደብዳቤ አትጽፉም ዛሬ ማታ? ለምን ካርድ አትልኩለትም ዛሬ ማታ ለመሰከረላችሁ ሰውዬ? ከሞተ በኋላ የመሰከረልኝ እኮ እሱ ነበር ከሚባል፣ አንድ ቀን ተቸግሬ በነበረ ጊዜ እኮ እንትን ያደረገልኝ በጣም ባለውለታዬ ብላችሁ አታልቅሱ። ዛሬ ካርድ ላኩለት። ዛሬ አንተ ነህ በሉት። ምናልባት በሕይወት ያኖረዋል። ተስፋ የቆረጠውን ተስፋውን ያለመልመዋል። እግዚአብሔር በእኔ አልሰራም ብሎ የሚጠረጥረውን ጳውሎስ ያበረታታቸው ሰዎች ምናልባት እኔ የሚመስለኝ እንዲህ በጳውሎስ ሕይወት ይሄ ሁሉ እግዚአብሔር በእኔ ሕይወት አድርጓል ብለው ይበረታታሉ፣ ለማድረግ ይበረታታሉ። በጣም ብዙ አገልጋዮች እግዚአብሔር በእነርሱ ምንም እንዳልሰራ እያሰቡ ያለቅሳሉ፣ ይተክዛሉ። ምናልባት ዛሬ ደብዳቤያችሁ ቢደርሳቸው lift up ያደርጋቸዋል። ለካ አንድ ሰው ድኗል በአገልግሎቴ፣ ለካ እግዚአብሔር ተጠቅሞበታል፣ ለካ ጸሎቴን ሰምቷል ይላሉ፣ ብድግ ይላሉ። ተነስና ደብዳቤ ጻፍ ዛሬ፣ ተነስና ካርድ ላክለት ዛሬ። እንትና ነበር እኮ የጸለየልኝ ለኔ ብላችሁ አታውሩ። ላኩላቸው ዛሬ። በአንተ ጸሎት ነው እግዚአብሔር ይህንን ያደረገው። አንተ ጸልየህልኝ ነው እንደዚህ የሆነው። አንተ አንድ ቀን በሰጠኸኝ ገንዘብ ነው እንደዚህ የበላሁት። አንተ አንድ ቀን እንደዚህ ስላልከኝ። አመስግናችሁ፣ አመስግናችሁ፣ አመስግናችሁ ሰዎችን ገና ሳይሞቱ በፊት አበባ ስጧቸው። ገና ሳይሞቱ በፊት ካርድ ስጧቸው። ገና ሳይሞቱ በፊት አመሰግናለሁ በሉላቸው። ገና ሳይሞቱ በፊት affection አሳዩአቸው። ምክንያቱም ህብረት affection ነው። ህብረት ምስጋናን ያካትታል። Please፣ church ውስጥ ስለምንደግመው በጣም አዝናለሁ። ይህን ባህል
በጣም ብዙ ሰዎች ቁጭ ብለው ስለ ብዙ ሰዎች negative ሲያወሩ ይውላሉ። አረ ስለ እግዚአብሔር positive እንፈልግ፣ positive ቆፋሪ እንሁን፣ አመሰግናለሁ እንበል። በአጠቃላይ በባህላችን ብቻ ቢቀር ምንም አይደለም። Church ውስጥ በጣም እየከበበን ነው። ኢትዮጵያ ውስጥ ስትሄዱ ደንግጣችሁ ይሆናል። ሰዓት ስንት ነው ይልሃል አንድ ልጅ። 6 ስትለው ዞር ብሎ ይሄዳል። የእሱን ሰዓት ያየ ነው የሚመስለው። ልክ የሚመስለው የእሱ ሰዓት እዚህ ላይ ታስሮ ከዛ አይቼ ነገርኩና የኔን ሰዓት አይቼ ነው። ሰዓት ስንት ነው? 6 ሰዓት። እግዚአብሔር ይስጥልኝ አይልም። የኔ ነው ግን ሰዓቱ አይቼ የነገርኩት እኔ ነኝ። ዝም ብለን ነው የምንሄደው። ዝም ብለን ነው የምንሸመጥጠው።
As a prophet of God በሀገሬ ላይ ትንቢት እናገራለሁ። በኢትዮጵያ ላይ ትንቢት እናገራለሁ። በጌታ በኢየሱስ ስም ድሎች ይደገማሉ። ድሎች ይደገማሉ። ስኬቶች ይደገማሉ። ስኬቶች ይደገማሉ። ከፍታዎች ይደገማሉ። እዚህ ምድር ላይ ከዚህ በኋላ ሌላ ነገር አይደገምም። በኢየሱስ ስም በረከት ይደገማል። በግድቡ ላይ የተደረገው በኢየሱስ ስም በኑሮ ላይ ይደገማል።
4 ኪሎ የኃይለ ሥላሴ መቀመጫ፣ 4 ኪሎ የደርግ ቤተ መንግስት፣ 4 ኪሎ የኢህአዴግ ቤተ መንግስት። እግዚአብሔር አለኝ የምድሪቷን ታሪክ የምቀይረው አለኝ። አዲሱ ቤተ መንግስት አልቋል አይደለም? በቃ የ4 ኪሎ ዘንዶ ሞተ። ቤተ መንግስቱ ከ4 ኪሎ ይወጣል፣ ኢትዮጵያ ትፈወሳለች።
አደራችሁን አደራችሁን አትንኩብኝ፣ እንዳትገሉብኝ፣ ልጄ አትግደሉ፣ ይቅር በሉልኝ፣ ይቅር በሉልኝ። በስመ አብ ወይኔ ወይኔ ወይኔ።
ምናልባት የኔ እናት እነ ባሮክ ቤቶ ሲመጡ እርሱን አግተው አስጨንቀው አዋክበውት ገፍትረውት ነበረ ወይ? ምክንያቱም ቪዲዮ ላይ የምናየው ነገር ስለነበረ እስቲ ይንገሩን እስቲ።
ማዋከብ አይደለም፣ ስሜት ውስጥ ናቸው። ይሄን ሲጎትት ይሰማኛል። እነሱ ያው ስሜት ውስጥ ናቸው። ያው ሲመጡ የህግ እንትኖችም ከውጭ እንዳሉ ተናግረዋል። አሉ አብረውን የህግ እንትኖች ብለዋል አዎ፣ ስልክ የሚደወልላቸው ስልክ አለ።
ሰዎች።
ኑሩ አይኑሩ ሰዎቹ አልገቡም እነኛ።
እኔ የምለው እችን እናት በዚህ ልክ ማሳቀቁ ለምንድን ነው ያስፈለገው? እኔ በጣም ግራ ነው የሚገባኝ። ኦርቶዶክስ ቤተክርስቲያን ስርዓት አላት ትሉን የለ እንዴ? አባቶች አሉን ትሉ የለም እንዴ? ቤተክርስቲያን የለም? ሚዲያ ነው እንዴ ኦርቶዶክስ ቤተክርስቲያን? አንዱ TikToker ይሄዳል፣ አንዱ YouTuber ይመጣል፣ አንደኛውም እየተቀባበላችሁ እችን ሴት ለምን እንደምታሳቋት? ቤተክርስቲያን ትሂድ፣ የቤተን አባቶች የሚሏትን ይበሏት፣ ይቅርታ ከሆነ ይቀበሏት። ንስሐ መግባትም ካለባቸው ቀኖናን መቀበል ካለባቸው አባቶች የሉም ወይ እዚህ ቤተክርስቲያን ውስጥ እንዴ? TikToker ነው፣ በዚህ በኩል YouTuber ነው። መቀባበል አንድ ማዋከብ ምን የሚሉት ነገር ነው? እናትየው እኮ ትናገራለች። በቃ አትግደሉብኝ፣ ልጄን አትግደሉብኝ ትላለች። ምን ደርሶባት ነው? ምን ተብላ ነው? ምን እያየች ነው? We don't know። ግን ከጀርባ የሆነ ነገር አለ። በቃ አትግደሉብኝ ስትል ሊገላት እየዞሩ ያሉ እየተከታተሉ ያሉ ሰዎች አሉ። እንዴ ቤተ ክርስቲያን የሌለ ይመስል አባቶች የሌሉ ይመስል social media ላይ መታ YouTube ላይ መታ ነው እንደ ንስሐ የምትገባው ይቅርታ የምትጠይቀው እንደዛ ነው እንዴ? ቤተ ክርስቲያን አባቶች ጋር አትሄድም? እናንተ አባቶች አይደላችሁ? ልክ ደግሞ እንደ ፖሊስ እንትን ብሏል አላለም፣ ሲገባ እንትን አድርጓል አላለም፣ እንደዚህ ብሎሻል አላለም። እንዴ ፖሊስ እኮ አይደላችሁም እናንተ። የህግ እኔ በጣም ግራ ነው የሚገባኝ። የፖሊስ ስራ መስራት እንዴ ማጥናት ብሏል አላለም፣ okay አላለም፣ እንትን አድርጓል አይደረግም እኮ እንደዚህ። ልጁ ሲመጣ ከውጪ የህግ አካላት ነበሩ፣ እኔ ግን አላየሁም ትላለች ሴት። ምን አይነት የህግ አካል ነው? አንድ ግለሰብ መጥቶ የሰው ቤት ሲፈትሽና ሲበረብር ውጪ የህግ ከለላ የሚሰጥ ምን አይነት የህግ አካል ነው እሱ? ምን አይነት ምን የሚሉት? እሺ እናትየውን ያግኛት፣ ይጠይቃት፣ ያውራት፣ ችግር የለም። አንዴ ክፍሉን ታሳዩ። ለምንድነው ክፍሉን የምታየው? እንዴ እየበረበርክ እኮ ነው የሰው ቤት። ይሄን አሳዩኝ፣ ይሄን ሊያው ቤታቸውን አገኘ፣ እናትየውን አገኘ፣ አወራ፣ thank you ውልቅ አትልም። እንትኑ ሊየው እንትኑ ይከፍቱልኛል እያልክ አሁንም ደግሞ አረ በእግዚአብሔር አረ በእግዚአብሔር እችን ሴት ፍቷት እንዴ! የቤተ ክርስቲያን ከአባቶች ጋር አገናኟት። ቤተ ክርስቲያን ትሂድ፣ እዛ ይቅርታ ትጠይቅ፣ ንስሐ ትግባ። ልጅቷን ደግሞ ለህግ አካላት አሳልፋችሁ ስጡ እንዴ! ክስ መስርቱ።
እንግዲህ ከነገ በኋላ ማንኛውም ሰው ማህተብ ወይ መስቀል ማድረግ ክልክል ነው የሚባል ይመስለኛል በቅርቡ ሀገራችን ላይ። ምክንያቱም በዚህ አያያዝ በተለይ ኦርቶዶክሳውያን ላይ ያለው ጥላቻና የህግ ጫና እጅግ በጣም አካሄዱ ጥሩ አይደለም። ከሰሞኑ አንዲት እህታችን በጌታችን እናት ቅዱስ ላይ ያደረገችውን የማንቋሸሽ፣ የመቅደድ፣ የመትፋት፣ የመወርወር ላይ የተቆጣ አንድ ወንድማችን ቤቷን አፈላልጎ ሄዶ ነበር። እንግዲህ በፈቃድ ይግባ አይግባ እንኳን ገና ያላረጋገጡ በጣም ብዙ የፕሮቴስታንት አገልጋዮች ወይ ደግሞ የፕሮቴስታንት አማኞች በጣም ተደፈርን፣ ካልተያዘ ካልታሰረ ይላል። ይህን ሁሉ ነገር ሲሉ ግን አንድም የልጅቷን ድርጊት እንኳን ሳያወግዙ ነው። እንደውም ትክክል ነች፣ በገዛ ብሯ በገዛችው ምናምን አይነት ነገር ይላሉ። እና በጣም በጣም አሳፋሪና በጣም የሚያናድድ ነው። ከዚህ ጋር በተያያዘ አብረውም አንዳንድ ሚዛናዊ አጉል ሚዛናዊ የሆንን ብለው የሚያስቡ በራሳቸው እምነት ደካማ ወይ ደግሞ ፈሪ ሊሆኑ ይችላሉ። ብዙ ጊዜ ፈሪዎችም ይመስሉኛል፣ የመጣውን ነገር መቋቋም የማይችሉ ምናምን የመሰላቸው እንደዛ አይነት ሰዎችም ይመስሉኛል። ትክክል ነች ወይ ደግሞ ቤቷ ለምን ሄደ ምናምን የሚሉ አንዳንድ የኛዎቹንም ልጆች አይቻለሁ። በጣም ነው የሚያሳፍረው። በመሰረቱ እንግዲህ ጌታችን እናት ቅድስት ድንግል ማርያም ከምድራዊ እናቶቻችን ከወለዱ እናቶቻችን በላይ የምንወዳት የምናከብራት ነች። ስለዚህ እንኳን በሷ ላይ የተቃጣ ማንኛውም ክብረ ነክ ድርጊት አይደለም፣ normal በግል እናታችን እንኳን በወለዱን ወይ ደግሞ በምናከብራቸው በምንወዳቸው ምስኪን እናቶቻችን ላይ እንኳን ለሚደረግ ማንኛውም ክብረ ነክ ወይም የማንቋሸሽ ወይም ደግሞ ልጅቷ እንዳደረገችው አይነት ስራ ቢኖር ብዙ ነገሮች ሊያስከትል ይችላል። በቅርቡ እንኳን በራሳቸው በፕሮቴስታንት አገልጋዮች አንዱን አገልጋይ አንዱ ስሙን አጠፋ ተብሎ በአገልጋዩ ታግቶ የግል እስር ቤት ገብቶ የተፈታ እንኳን እናውቃለን። በእነሱ ያልተከበረ ሕግን እንደዚህ ሕግ ጥሳ የሰውን ሃይማኖት ድንበር አልፋ ብዙ ነገር ላደረገች ሰው ሲሟገቱ በጣም እንትን ይለኛል። እኔ እግዚአብሔር ይቅር ባይ ነው። ለሷ ይቅርታ ሊደረግላት ይችል ይሆናል። ነገር ግን ከልጅቷ በላይ ልጅቷን ተንተርሶ ያሉት አገልጋዮችና ሌሎች አንዳንድ በኦርቶዶክስ ጥላቻ ያለባቸው አማኞች፣ በተለይ ደግሞ በበፊት ህይወታቸው ኦርቶዶክስ የነበሩ ይሄ የእፉኝት ልጆች የሆኑ ከወጡ በኋላ የእናቴን ቤት ካላፈረስኩ ካላቃጠልኩ ብለው የሚመኙ፣ በበፊት ህይወታቸው አንድም ቀን ቤተክርስቲያን ሄደው የማያውቁ፣ የቤተክርስቲያንን አገልግሎት የማያውቁ እንደነዛ አይነት ሰዎች ዛሬ ላይ ኦርቶዶክስን ጠላት አድርገው በሚያራምዱት ሁኔታዎች ላይ በጣም በጣም አዝናለሁ።